ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? ዛሬ እንግዲህ ለኢትዮጵያ የደስታ ቀን ነው። እንዲሁም ደግሞ የትንሣኤም ቀን እንደሆነ የምፅዓቱ አዋጅ ነጋሪ አገልግሎት ያምናል። እንኳን ደስ አላችሁ በማለት ፕሮግራማችንን እንጀምራለን። እውነት ለመናገር እኔ በግሌ ደስ ብሎኛል። እንዲሁም ባልደረባዬ ፓስተር አለማየሁም ጭምር ደስታችንን ወደ እናንተ ለመግለጽ እንወዳለን። ከዘመናት በፊት እንግዲህ እግዚአብሔር ለኢትዮጵያ የተናገረው የትንቢት ቃል ፍጻሜ በማግኘቱ፣ ይህ ፍጻሜ ደግሞ ማግኘት እንዲሁ ለጌታ ኢየሱስ ክርስቶስ ዳግም መምጣት ከፍተኛ ምልክት እንደሆነ በግላችን እናምናለን። ስለዚህ በዚህ አውድ ዛሬ ይዘንላችሁ የመጣነውን መረጃ እንድትከታተሉ በጌታ ፍቅር እናሳስባለን። ፓስተር አለማየሁ ደግሞ እንደተለመደው መረጃዎችን አጠናክሮ ወደኛ ይዞልን መጥቷል። በተጨማሪም ደግሞ መልእክትንም ጭምር ወደኛ ለማብሰር እንግዲህ አጠገቤ ተገኝቷል። ከዚች መሸጋገሪያ በኋላ ተመልሰን ወደ ውይይታችን እናመራለን። በድጋሚ እንኳን ደስ አላችሁ እንላለን። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ እንግዲህ መግቢያ ላይ እንዳልኩት የዛሬው ቀን እጅግ በጣም ለአገራችንም ለእኛም በሕይወት ላለነው ይህን ነገር ተጠናቆ በጉጉት ስንጠብቅ የነበረውን ነገር በዓይናችን በማየታችን ደስታችንን በድጋሚ እንገልጻለን። አጠገቤ ፓስተር አለማየሁ አለ። ሰላምታ ቀርብና ምን እንዳዘጋጀልን እንግዲህ ከሱ እንሰማለን። ሰላም ላንተ ይሁን ፓስተር፣ እንኳን ደስ አለ።
እንኳን አብሮ ደስ አለን ወንድም ይልቃል።
እግዚአብሔር የተመሰገነ ይሁን። እስኪ ምንድን ነው ይዘህ የመጣውን ጉዳይ እናውራ።
እኔ በእውነት እውነት በእውነት ለመናገር በጣም ደስ ብሎኛል። ያየነው ነገር፣ የተመለከትነው ነገር ከትናንት ማታ ጀምሮ በተለይ አባይ ማለቅ ለብዙዎች ምንም ላይመስላቸው ይችላል። የአንድ ወንዝ ግድብ ሊመስላቸው ይችላል። እና አባይ የፖለቲካ ጉዳይም አይደለም። የፖለቲካ አመለካከት ልዩነት ማንም የፈለገው የራሱ መብት ነው። ግን እንደ ዜጋ፣ እንደ አንድ ኢትዮጵያዊ በዚች ምድር ላይ እንደሚኖር፣ እንደ አንድ አገልጋይ፣ እንደ አንድ የእግዚአብሔር ሰው፣ እንደ ከዚህ በፊት በወጣትነት እድሜው ውትድርና ገብቶ ዋጋ እንደከፈለ ሰው ግን ለኔ ትልቅ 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 ደስታና አለው። ምክንያቱም ይሄ ወንዝ እንዳይገደብ ታውቃለህ፣ በኢትዮጵያ ላይ እኮ የተሰራው ሴራ በሃይማኖት ውስጥ ሁሉ በመግባት ሰዎች ስራን እንዳይሰሩ፣ እንዳያድጉ፣ እንዳያውቁ፣ እንዳይነቁ እስረኛ አድርገውን ለዘመናት የተጠፈርንበትና እና ለውጥ እንዳይመጣ ኢትዮጵያ ውስጥ አባይ የሚባል ነገር እንዳይታሰብ፣ እንዴ ብድር እንዳታገኝ ሀገሪቱ፣ እርዳታ እንዳታገኝ ሌሊት ተቀን ይሰሩ የነበሩትን ያስጎነበሰ ለኢትዮጵያ ደግሞ ብስራት የሆነ ጉዳይ ነው።
እውነት ነው። ከትውልድ ወደ ትውልድ እንግዲህ ለሺህ ዘመናት ማለት ነው።
ዋው ስንጸልይም ነበር። እኔ እንደውም አስታውሳለሁ ከዛሬ 10 ዓመት 11 ዓመት በፊት ሐዋሳ ነበርኩና ጠቅላይ ሚኒስትሩ ከሞቱ በኋላ አባይ ላይ ያለው ነገር እየቀዘቀዘ መለሳው አባይ ላይ ያለው ነገር እየቀዘቀዘ ሲመጣ በጣም አዝኜ ነበረ።
መለስ ማለት ነው።
ምክንያቱም ይሄ ነገር ላያልቅ ነው ማለት ነው እንግዲህ የሚል ነገር ውስጤ ነበረና ዛሬ አልቆ ማየቴ በጣም በጣም ደስ ብሎኛል። እንግዲህ ትልቁ የዚህ የአባይ ሴራ የጂኦፖለቲካው ዋና ቁማር ነበረ። ቁማር ነበረ ስልህ እነ ግብፅ አረቦችን ይዛ ከፍተኛ፣ ሱዳንን ይዛ ከፍተኛ ቁማር ነበር የሚጫወቱት። ገብቶሃል? ውጮቹም ቢሆኑ ግብፅ ካላት የፖለቲካ ስትራቴጂ ከ Suez Canal እና አረቦችን ለምዕራባውያን አዎ እጅ እንዲሰጡ የማድረግ ወይም ደግሞ ያንን እንደ ስትራቴጂ በመጠቀም በእኛ ላይ ምን ይደረግ ነበረ? ከፍተኛ ጫና ይደረግ ነበር።
ጫና ነው ይደረግ ነበር።
በከፍተኛ ጫና። አሁን እንደዚህ እንደምትለው አይደለም እኮ። ግብፅ ከዚህ ወጥቶ፣ እኔ ሱዳንን አይቻለሁ። በእርግጥ ግብፅን አላየሁኝም በአካል፣ ሱዳንን ግን አይቻለሁ። አባይ ወንዝ የሚያልፍበት መስመር ላይ ያለው የብርቱካን ፍራፍሬ
ልማቱ
ልማቱን ስታይ እኛ ሀገር ደግሞ ረሃቡ ምንጩ እያለ ባለቤት ሆነህ እግዚአብሔር አድሎክ ሰጥቶክ እግዚአብሔር የሰጠህን ነገር እንዳትጠቀም የራስ ዜጎች ደግሞ የራስ የሀገሪቱ ዜጎች ደግሞ ባንዳ ሆነው ይሄ እንዳይሆን ይሄ ሁሉ ስታይ ዛሬ አልቆ በምታይበት ሰዓት ይሄ ከዚህ በላይ ምንድን ነው ደስታ?
ራሱ ምንጩ እያለ ማለት
ቀጣይ እኮ አሁን ይኸውልህ ምን መሰለህ፣ የዚህ ማለቅ እኮ የአባይ የፖለቲካ ምዕራፍ ተዘጋ ለአንዴና ለመጨረሻ ጊዜ።
የሚገርም እኮ ፓስተር፣ አንድ የቢቢሲ ጋዜጠኛ ያወጣው አንድ article አለና በጣም ገርሞኝ ነው። አንድ ቱባ የሆነ የግብፅ ባለስልጣንን ነው እንግዲህ የጠየቀውና ምንድን ነው ያለው ያ ግብፃዊ? ከዚህ ቀደም ግብፅ የእንግሊዝ ቅኝ እንደነበረች ይታወቃል እና የወጣ ህግ አለ ኢትዮጵያን አሳሪ ያደረገው።
አዎ፣ ግብፅ አባይ የግብፅና የሱዳን ኢትዮጵያ በሌለችበት
ባለቤት በተወሰነ percent ለሱዳን አድርጎ ኢትዮጵያ ከጨዋታ ውጭ እና ያ ውል ዛሬ ተቀበረ ብሎ
እውነት ነው
ተናገረ። እና እንደው መንፈሳዊም እንደምታ በኋላ ላይ እንደምትገልጽልን ተስፋ አደርጋለሁ። ግን እስኪ ስለዚህ ጉዳይ እንደው ትንሽ እንደው ብንጫወት ደስ
ይኸውልህ ምን መሰለህ፣ እንግሊዝ ግብፅና ሱዳንን ቅኝ በምትገዛበት ሰዓት ራሷ የእንግሊዝ ባለሀብቶች የጥጥ እርሻ ልማት ነበራቸው። ስለዚህ ምንድን ነው ያደረጉት? ውል ሲያስሩ ኢትዮጵያን አውጥተው ሱዳንና ግብፅ ብቻ የአባይ ኢፍትሐዊ የሆነ ውል ስምምነት ተፈራርመዋል። አሁን ምንድን ነው ይህ የቅኝ ግዛት ውል ኢትዮጵያን ሊገዛት ይገባል ብለው ነው ለረጅም ጊዜ ወንዙ የኛ ነው የሚል ክርክር ያለው። እንዴት ነው አንተ ከጣራ ላይ የሚዘንበውን ዝናብ በሳፋ ደቅነህ በሳፋ የደቀንከውን ውሃ እኔ ነኝ ከጣራ ላይ ስለሚዘንብ አይደለም አዎ፣ ከጣራ ላይ ስለሚዘንብ አይደለም በሳፋ መደቀን አትችልም ልቀቀው የምትለው።
ክፉ ጎረቤት። ይገርማል።
እነሱ ግን ምንድነው የሰሩት ስትራቴጂ? አንድ በጦርነት ነው። ሁልጊዜ አንጃ የሆኑትን ሰዎች በማደራጀት በማስነሳት ረዥም ጊዜ እንዲወስድ አድርገዋል። ከአፄ ኃይለ ሥላሴ ጀምሮ
በአፄዎቹ
እኮ በዛን ዘመን እነሱም በማደራጀት እንትን ብለዋል። እንደገና ደግሞ በደርግ ዘመንም ያው ሻዕቢያንና TPLF ን በዚሁ በማደራጀትና በማስታጠቅ ምን በማለት ሀገሪቱ ሰላም እንዳታገኝ አድርገዋል። አሁንም ጥቃቅን ቡድኖችን በማደራጀት ምንድን ነው ያደረጉት? አሁን የእኛ ህዝብ እንዴት ብዬ ልንገርህ፣ የሆነ ሀገራዊ የሆነ ጉዳይ ላይ አንድ አይነት እሳቤ ሊኖረን ይገባል። ለምሳሌ የአሜሪካ ፕሬዚደንቶችን ተመልከት። በውጭ ፖሊሲያቸው በሀገር ጉዳይ ላይ፣ በሀገራዊ ብሔራዊ ጥቅም ጉዳይ ላይ የትኛውም የአሜሪካ ፕሬዚዳንት በብሔራዊ ጥቅም አይደራደርም።
አይደራደርም።
እኛ ሀገር ደግሞ ብሔራዊ ጥቅም አሳልፈህ ሸጠህ አንተ የግል palace እንዲኖርህ ነው የምትፈልገው። ይሄ ነውር ነው።
በጣም።
ይሄ ፖለቲካ አይደለም።
ትውልድን ቀብሮ
ፖለቲካ በአስተሳሰብ የፈለግከውን challenge አድርገው። No፣ ይሄ መንገድ ለልማት ይውላል፣ ይሄ መንገድ ደግሞ አይሆንም፣ ይሄ መንገድ ያስኬደናል፣ ይሄ መንገድ ይሄ አስተሳሰብ ነው፣ እሱ ይፋጩ። ግን ብሔራዊ ጥቅም ላይ ግን እያንዳንዳችን እሳቤያችን አንድ ሊሆን ይገባል። በዚሁ አጋጣሚ የሚገርመው የአብያተ ክርስቲያናት ህብረት ከነገ ጀምሮ ይመስለኛል ለ2 ቀን የምስጋና ፕሮግራም አዘጋጅተዋል። አዲሱንም ዓመት ተመልክቶ የአባይንም ግድብ ማለቅ ተመልክቶ፣ ምክንያቱም የብዙ ሰዎች የዘመናት እንባ ነው።
እውነት ነው።
የዘመናት እንባ ነው ስል ከረሃብ አዙሪት የምንወጣበት የዘመናት እንባ ነው። 60% የኢትዮጵያ ሕዝብ መብራት የለውም።
እውነት ነው።
በጭስ የሚተዳደር ነው። በኩራዝ፣ በፋኖስ፣ በምናምን ነው። ይሄ ህዝብ የብርሃን ወገግታ የሚያይበት ነው። ይህን ልጠላ አይገባም። እንግዲህ እኔ አንድ የእግዚአብሔርን ቃል እኔ እስቲ ዛሬ ትናንትና የዘንዶ አናት ተመቷል።
አሜን አሜን። እውነት ነው።
በእውነት ነው የምነግርህ።
በደንብ።
የዘንዶ አናት ተመቷል እና በተለይ ደግሞ ማታ እየተመረቀ የጠቅላይ ሚኒስትሩ እምባ ሳይ seriously እውነቴን ነው፣ እምባዬ ሳላውቅ እየፈሰሰ ነበር። ይምጣ ብዬው አይደለም።
አይ ነው፣ ገባኝ።
ሀገርህን ልትወዳት ይገባል።
በጣም በጣም።
ሀገርን የማይወድ ሰው እግዚአብሔርን ይወዳል ብዬ ማለት አልችልም። ሀገርህን ህዝብህን ልትወድ፣ ህዝብህን ስትወድ እኮ ነው ወንጌል የምትሰብከው።
እውነት ነው።
ፍቅር ሲኖርህ እኮ ነው ወንጌል እንኳን የምትናገረው። ብዙዎች ላይ እምባ የእምባ እንትን ታይ ነበር እና አዳነች ላይ ስትመለከት የደስታ ሲቃ ገብቷል።
የደስታ ሲቃ።
ያለፉበትን መንገድ እኛ ብዙ ላናቅ እንችላለን፣ እነሱ ግን ያውቁታል።
እውነት ነው።
እኛ ጥቂቷን ነው የምናውቀው። የውስጥ የፖለቲካ አሻጥሩን፣ የውጭ አሻጥሩን ከጥቂቱ እንኳን የምናይ በተባበሩ መንግስታት ድርጅት በአባይ ጉዳይ እኮ ከ9 ከ10 ጊዜ በላይ ስብሰባ ተቀምጠዋል።
አሜሪካ እንኳን እንደው በማያገባት ሁሉ
ያው የነበረው የፖለቲካ ጫና ያንን ሁሉ ሰባብረ ማለፍ ይሄ የአመራርም ብቃት ነው።
ቀላል አይደለም።
ምንም መካድ የለብንም። እኔ ስለ ፖለቲካ አመለካከት ግድ የለኝም፣ አያገባኝም። ግን የአመራር ብቃት ነው። የአመራር ቁርጠኝነት ነው።
እውነት ነው።
ቁርጠኝነት ነው።
መሬት ላይ ያለ እውነት ነው።
እውነት ነው። በግልጽ የትናንትናው ቀን ግብፅንና ጠላቶቻችንን አንገት ያስደፋ፣ ኢትዮጵያውያንን ከዘመናት በፊት የተነገሩ ትንቢቶች የተፈጸሙበት፣ ስለ ኢትዮጵያ የተፈጸሙበት፣ ኢትዮጵያውያኖች ቀና ብለን እንድናይ proud እንዲሰማን ያደረገ ቀን ነው ብዬ ነው የማስበው።
ልንክደው አንችልም።
የትናንትናውና የዛሬው ዕለት፣ የትናንትናው ምሽትና የዛሬው ዕለት proud እንዲሰማን ነው ያደረገው ብዬ ነው የማስበው። ስለዚህ ይሄንን ነገር በደንብ ነው ማየት ያለበት። እኔ የሚሰሙን ቅዱሳን ካሉ እኛ የየትኛውም የፖለቲካ አመለካከት፣ አስተሳሰብ ጎራዎችም አይደለም፣ ምንም ውስጥ የለንበት። ነገር ግን እንደ አንድ ዜጋ ነው ይሰማኝ። እኔ እድሜን፣ የወጣትነት እድሜን በረሃ ነው ያሳለፍኩት። ስለዚህ ይሰማኛል፣ pain አለኝ እና ይሄንን እንድናውቅ ያስፈልጋል ብዬ ነው።
እንደ የፖለቲካ አመለካከት እንዳለን አድርገው የቆጠሩ ወገኖች ስላሉ የተሳሳተ አስተሳሰብ ስለሆነ
የተሳሳተ አስተሳሰብ ነው። እኛ
ቢያርሙት ይሻላል።
ምንድን ነው መሰለ፣ አሁን ላይ ከዚህ በኋላ ኢትዮጵያ shine እያደረገች ነው የምትሄደው። አትጠራጥር ይሄንን ለመሰል ከዛሬ ስንት ዓመት በፊት church ውስጥ ስንጸልይ ስለ ኢትዮጵያ ራዕይ አሳይቷቸው የተናገሩ ወንድሞች አስታውሳለሁ። እንደውም የቄስ በሊና መጽሐፍም ከመውጣቱ በፊት የማስታውሳቸው ትንቢቶች አሉ ስለ ኢትዮጵያ። ያንን አሁን እየተፈጸመ እያየ ነው ያለንበት ጊዜ ነው። ግን እስቲ መጽሐፍ ቅዱስ ይደግፈናል ወይ የሚለውን፣ አዎ ይደግፈናል። መዝሙር 74 ከ13 እስከ 14 ብቻ እንደው ያለውን እስከ 15ም ድረስ ብናየው እንችላለን። አንተ ባህሩን በኃይልህ አጸንተህ አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ሰበርህ። አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። አንተ ምንጮቹን እና ፈሳሾቹን ሰነጠክ። አንተ ሁልጊዜ የሚፈሱትን ወንዞች አደረክ ይላል።
ወደ ሐሳብህ ከመግባት በፊት አጭር ጥያቄ ልጠይቅህ። አሁን እዚህ ላይ የእባብና የዘንዶን ገጸ ባህሪ ነው የመጣው። Physical የሆነውን ዘንዶና እባብን አይደለም ለመግለጽ
የፈለገው፣ እውነት ነው።
እንደው በትንሹ እንደው የዘንዶ ባህሪ ምን አይነት ባህሪ ነው?
ዘንዶ ምን መሰለ፣ ይውጣል፣ አይጠግብም። የሚውጥ ነው ሁልጊዜ።
አይጠረቃም።
አይጠረቃም። ራሱን ብቻ ነው የሚያስበው። እባብ ደግሞ ምንድነው? ተንኮለኛ ነው፣ ተናዳፊ ነው፣
ሴረኛ ነው፣
ሴረኛ ነው። በኢትዮጵያ ላይ እነዚህ ነበሩ የተነሱት። ለዚህ እኮ ነው ህዝቡ እንዳይሰራ አድርገው አስረውት የነበረው። የዘንዶ ራስ እኮ ነው ትናንትና ማታ የተወጋው።
ለዘመናት።
ለዘመናት።
ይገርማል።
ለዘመናት።
ስለዚህ እግዚአብሔር እዚህ ጋር ፍትሃዊ ነው ማለት ነው።
በመካከለኛው ማለትም በምስራቅ አፍሪካ ኢትዮጵያ እንድትነሳ አይፈለግም፣ አይፈለግም። ምዕራባውያን አይፈልጉም። ምዕራባውያን ባድዋ ስለተሸነፉ ነው። እነ ግብፅ ደግሞ አባይን ከገደብንና የተለያዩ ፕሮጀክቶችን ከጀመርን የኢኮኖሚ የበላይነቱን እንደምንወስድ ያውቃሉ። ትንቢታዊ ቃሎች እንዳሉን ያውቃሉ። እግዚአብሔር ከዚህ ህዝብ ጋር እንዳለ ያውቃሉ።
የኢትዮጵያ አንገት መድፋት ደግሞ ለቀሪው የአፍሪካ ማህበረሰብ
አንገት መድፋት ነው የሚሆነው። አንገት መድፋት ነው የሚሆነው። እኔ አሁንም ደግሜ እላለሁ፣ የኢትዮጵያ ህዝብ እንኳን ደስ አለን። በውጭ ያላችሁ፣ በተለያየ አስተሳሰብ ላይ ያላችሁ፣ ይሄ ለልጅ ልጅ generation ትውልድ፣ ይሄ መንግስት ሰዎች ናቸው፣ ያልፋሉ። ዘመናቸው ሲያበቃ ያልፋሉ። ሌላ መንግስት ይመጣል፣ ያልፋል። መንግስታት እየመጡ ያልፋሉ። ሰዎች እየመጡ ያልፋሉ። እማያልፍ አሻራ ክርስቶስ ኢየሱስ የእግዚአብሔር ልጅ ካልመጣ ለትውልድ የቆመ አሻራ ስለሆነ እንኳን ደስ ያለን ልል እፈልጋለሁ።
አሜን።
እና ሌላው ደግሞ ከዚህ በኋላ ከዚህ በፊት ብዙ ጊዜ ሲባል እንደነበረው የኢትዮጵያ ትንሣኤ ቀርቧል እየተባለ ትንቢት ሲነገር የነበረው የኢትዮጵያ ትንሣኤ ሆኗል።
አሜን።
አሁን ማንኛውም የፖለቲካ እድምታ፣ ማንኛውም የፖለቲካ እድምታ ምንድን ነው የሚሆነው?
ትክክል።
ከዚህ በኋላ በአባይ ዙሪያ ያሽከረከር አበቃለት። ለምሳሌ እኔ በጣም የገረመኝ ግድቡን እንመታለን ብለው ሲፎክሩ ነበረ። አይሞክሩትም። እንደማይሞክሩት የምታውቀው ትናንትናም ብያለሁ። ከሺህ ኒኩለር ይበልጣል ግድቡ፣ ከሺህ ኒኩለር ይበልጣል። ራሱን ነው የሚያስከብረው፣ ራሱን ይጠብቃል። ስለዚህ በዚህ ደግሞ በአዲስ ዓመት መሆኑ ደግሞ ገብተዋል። ዛሬ ጠዋት ስወጣ ወጣቱ ላይ ሰው ላይ ተስፋ ታያለ። ብርሃን እያየሁ ነበር ሰው ላይ።
እውነት ነው።
ተስፋ እያየሁ ነበር። ለምንድን ነው ስልህ just አንድ ነገር ከኢትዮጵያ ሰማይ ላይ የተሰበረ የወደቀ ይመስለኛል። እና ጌታ ይመስገን ይሄንን የሰሩ፣ ያስተባበሩ፣ ያደረጉ ሰዎች፣ ገንዘባቸውን የደገፉ፣ የሰጡ ሁሉ ሊመሰገኑ
ቀላል እኮ
ሊመሰገኑም ሊከበሩም ይገባል። እውነት ነው። በእውነት።
እንደው ለመና እንደው እንዳይቀርም ብዬ ነውና ይሄ ብቻ እኮ አይደለም እኮ፣ ባለፈውም አንድ surprise ም እንዳለ እኮ ሲናገሩ ነበረ ጠቅላይ ሚኒስትሩ።
የነዳጁ የማዳበሪያው ጉዳይ አለ።
ጉዳይ፣ እነዚህ ወሳኝ ናቸው።
አዎ፣ እኛ ምን መሰለህ ብዙ ጊዜ በሀገር ውስጥ ጉዳይ ስለማንሰራና በመጨረሻው ዘመን ላይ ስለምንሰራ፣ ነገር ግን እንዲህ አይነት ነገሮች ደግሞ ለትውልድ aware ማድረግ ያስፈልጋል፣ ለክርስቲያኑ ማህበረሰብ። እኛም እዚሁ ማህበረሰብ ውስጥ ስላለንና ከዚች ሀገር ኢኮኖሚ ተጠቃሚዎች ስለሆንን Church እኮ ገብቷል።
ከበረከቱ ተካፋይ ለመሆን።
ኢኮኖሚ ሲያድግ church ታድጋለች። በምንድን ነው የምታድገው? በአስራት በመባ እኮ የ church ገቢ እያደገ ይመጣል። የህዝቡ ኑሮ እያደገ ሲመጣ፣ እየተለወጠ ሲመጣ፣
የወንጌል ስርጭት አድማሱ
አድማሱ እየሰፋ ይሄዳል። ተያያዥነት አለው። እንደው አንዳንዴ እንደዚህ አይነት ነገሮችን እንደው ችል ማለት አያስፈልግም እላለሁ። እንግዲህ ቅዱሳን ወገኖች ሁላችሁም እንኳን ደስ ያላችሁ። የረዥም ዘመን የቅዱሳን ጸሎት ነበረ። ምናልባት እኔ ያስታውሳለሁ ከ1980ዎቹ ጀምሮ በጣም በኢትዮጵያ ጉዳይ ላይ እድገት ላይ ትንቢት ሲነገር ሲጸለይ ነበረና ያ እግዚአብሔር እያሳየን የመጣበት ዘመን ላይ ነው። ለዚህ ዘመን ስላደረሰን እግዚአብሔርን እናመሰግነዋለን። እንግዲህ like፣ share፣ subscribe ማድረግ አይረሳ። አድማጮቻችን እንድታስተውሉት ፈልገው እኛ ከየትኛውም የፖለቲካ ጎራ ውስጥ የለንም፣ የእግዚአብሔር አገልጋዮች ነን። እንደ ዜጋ ግን ስለ ሀገራችን ስለሚመለከተን ነው ይህን ደስታችንን፣ ይህን ያለውን ዘንዶ መወጋቱን ልናበስራችሁ የወደድነው። እንግዲህ like፣ share፣ subscribe አድርጉ። በ GoFundMe እየደገፋችሁ ነው ያላችሁት የተወሰኑ ሰዎች አይተናል። የተለያየ ገንዘብ ያስገባችሁልን እግዚአብሔር ይባርካችሁ። በእውነት እግዚአብሔር ይባርካችሁ። ከዚህ በተሻለ ጥራትና ድምፅ ደግሞ ወደ እናንተ የተሻለ ነገሮችን ይዘን እንቀርባለን። እግዚአብሔር አምላክ ስለ እናንተ እናመሰግናለን። ጌታ ይባርካችሁ። ሻሎም።
እግዚአብሔር የተባረከ ይሁን። ፓስተር፣ በእውነት እኔም በግሌ ደስታዬንም በድጋሚ መግለጽ እወዳለሁ። ይህ እንግዲህ የትውልድ ተሻጋሪ የሆነ ፕሮጀክት በድል መጠናቀቅ የእግዚአብሔር ጣልቃ ገብነት አለበት ብዬ በግሌ ያምናለሁ። ወገኖችም ያምናሉ ብዬ ተስፋ አደርጋለሁ። ስለዚህ እግዚአብሔርን ልናመሰግን ይገባል ብዬ አስባለሁ። ዓመቱን እንግዲህ በዚህ እንድንጀምረው የምጽአቱ አዋጅ ነጋሪ አገልግሎት ያሳስባል። ትንቢታዊ አሻራም ስላለው የትንቢት ፍጻሜውንም እያየን ስለሆነ በእውነት ይሄ ደግሞ የሚያመለክተን የክርስቶስ ዳግም መምጣትን ስለሆነ እግረ መንገዳችንን ለመጠቆም ዝግጁና ንቁ ሆነን ደግሞ ለላይኛው መንግስት ደግሞ ስራዎችን እንድንሰራ እግዚአብሔር እንዲረዳን እንጸልያለን፣ እናንተንም እናሳስባለን። ስለዚህ ዛሬ ይዘን የመጣነው መረጃ ይህንን ይመስላል። እግዚአብሔር ፈቃዱ ከሆነ ማምሻውን ደግሞ በአዲስ መረጃና መልእክት ደግሞ ተመልሰን እንመጣለን። እስከዚያው ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።